لبيك اللهم لبيك، لبيك لا شريك لك.
لبيك يا الله يا الله.
بالعيد قد عم الفرح والقلب بالعيد انشرح، يا عيد أهلا مرحبا، تأتي فتأتينا المنح.
السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ ኒሳን መሻሪዕ የቻናላችን ቤተሰቦች እንዴት ናችሁ? እንደምንሰነበታችሁ። በቅድሚያ እንኳን ለታላቁና ለውዱ ቀን ለአረፋ በሰላም አደረሳችሁ እያለን በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተዛዘን እንደሆንላችሁ ምኞታችንን እንገልጽላችኋለን። ያው እንግዲህ አረፋን ስናወሳ በውስጣችን ላይ ብዙ የሚንሸራሸሩ ነገራቶች አሉ። ስለ አረፋ ቀን ስናስብ ከእስልምና ማዕዘን ውስጥ አንዱ የሆነው ሐጅ አለ።
ያው ብዙ ጊዜ ሐጅ አረፋ ሲታወስ ትዝ የሚለው ካዕባ ነው እና ካዕባ ነቢዩላህ አደም ናቸው የመጀመሪያ የገነቡት።
በዚሁም ተከታይ አሁንም አረፋን ስናስብ፣ የአረፋን በዓል ስናስብ ታላቅ ቤተሰብ አለ። ታላቅም ቤተሰብ ለአላሁ ስብሓንሁ ወተዓላ ትዕዛዝ ያደሩ ቤተሰቦች፣ ለአላሁ ስብሓንሁ ወተዓላ ትዕዛዝ ቀና ደፋ የሚሉ ሰዎችን እናስባለን። ምርጦቹ የአላሁ ተዓላ ነቢያቶች ነቢዩላህ ኢብራሂም ዓለይሂ ሰላም፣ እንደዚሁም ደግሞ ነቢዩላህ ኢስማዒል ዓለይሂ ሰላም፣ የነቢዩላህ ኢስማዒል እናትና የተወዳጁ የነቢዩላህ ኸሊሉላህ በመባል የሚታወቁት የነቢዩላህ ኢብራሂም ዓለይሂ ሰላምን ባለቤቶች የሳራንና የሐጀራን ታሪክም በዚሁ አያይዘን እናስታውሳለን።
አረፋን ከሌሎች ቀናቶች ለየት የሚያደርገው ነገር ቢኖር አንደኛ ሙስሊሞች ከሌሎች ቀናቶች በተለየ ሁኔታ የሚደሰቱበት የሙስሊሞች መደሰቻ ቀን ነው። ሁለተኛ ነገር ደግሞ አሁን እንደጠቀሳችሁት ኡድሕያ የሚባል እርደት አለ እዚህ አረፋ ላይ እና ያም ከሌሎች ቀናቶች ለየት ያደርገዋል።
لبيك اللهم لبيك، لبيك لا شريك لك.
لبيك.